እምነትህ በእግዚአብሔር ኃይል ይሁን። ሐሙስ ሐምሌ 25። እኔም ወንድሞቼ ሆይ ወደ እናንተ በመጣሁ ጊዜ በቃልና በጥበብ ብልጫ ለእግዚአብሔር ምስክርነቴን ለእናንተ እየነገርኩ አልመጣሁም። በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደ ተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበርና። እኔም በድካምና በፍርሃት በብዙ መንቀጥቀጥም በእናንተ ዘንድ ነበርሁ። እምነታችሁም በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን፣ ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበር እንጂ በሚያባብል ጥበብ ቃል አልነበረም። አንድ መምህር የትምህርት ዝግጅቱ ምን ያህል እንደነበረ አንድም ከንግግሩ ጥበብ ካልሆነም ከመምህሩ ስምና ታሪክ ይታይ ነበር። ኢየሱስ ሲያስተምራቸው ከመደነቃቸው የተነሳ ይህንን ዕውቀት ከየት አገኘው በማለት ይጠይቁ ነበር። አንዳንዴም ትምህርት እንዳልተማረ በማንሳት መደነቃቸውን ወደ ጥርጣሬ ያወርዱ ነበር። ቢሆንም ኢየሱስ በ12 ዓመቱ በቤተ መቅደስ ከሊቃውንት ጋር በቀረ ጊዜ ሲጠይቃቸው ሐሳቡንም ሲገልጥና ታላላቆችን ሲያስደንቅ እንደነበር እናውቃለን። ሐዋርያው ቅዱስ ጳውሎስ ትምህርቱን በሚመለከት ከገማልያል እግር ስር ስለ መማሩ በኩራት ይናገራል። ገማልያል ፈሪሳዊና የዘመኑ ታላቅ የሕግ መምህር ነበር። ለሕግ የነበረውን ቀናኢነት፣ ከገማልያል እግር ስር የማደጉን ፈሪሳዊነት፣ በጥበብም ቢሆን በግሪኩ ዓለም ያደገ ስደተኛ ስለነበረ የፍልስፍናውን ቋንቋና ሐሳብ ምስጢሩንም የሚረዳ እንደነበረ በተለይም ስም የሌለው አምላክ በሚለው የአማልክት አደባባይ ሙግቱ እናውቀዋለን። ዕውቀቱን እንደ ከንቱ ነገር በመቁጠር እኔ ማወቅ ያለብኝ አምላክ በልጁ በኢየሱስ የከፈለልኝን ዋጋ ብቻ ነው የሚል መረዳት ውስጥ አድጓል። ትልቁ ዕውቀት የትኛው ነው? የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው የተባለውን የጥበብ መጽሐፍ ቃል ማስታወስ ነው። እግዚአብሔርን ግን በምን አይነት ጥበብ እንረዳዋለን? የእግዚአብሔር ቃል ጥናት እና የመጽሐፍ ቅዱስ ዕውቀት፣ የመዝሙር ጥናትና የቤተ ክርስቲያን አገልግሎት፣ የስብከት አገልግሎትና አንደበተ ርቱዕ የመሆን ስጦታ ሁሉ በዚህ በጳውሎስ ቃል ዋና ነገር አይደሉም። ሰው በየትኛውም የአእምሮ እድገት ይሁን ዕውቀት ሊያውቅ የሚችለውን ትልቁ ነገር እግዚአብሔር ያደረገለትን ምሕረት ነው። አባቴ የጳውሎስን ትሕትና ስጠኝ። የማውቃት ትንሿ ዕውቀት እንኳ ትልቅ ትሆንብኛለች። ከብዙዎች ታናናሾች፣ መንገደኞች፣ ሠራተኞች የተሻልኩ ይመስለኛል።
ይህንን መታበይ ደግሞ እንደገና በትሕትና ማሸነፍ እፈልጋለሁ። አልተማሩም የምላቸው በመንገድ ላይ ትናንሽ ነገሮችን እየሸጡ የሚኖሩ እንኳ የተሻለ ዕድል ከነበረኝ ከእኔ የበለጠና የሰላ ማስተዋል አይባቸዋለሁ። አባቴ፣ ምሕረትህ በዝቶልኝ ዕድል ኖሮኝ ቃልህን በማወቅ የዓለምን የኪነ ሕንፃ ጥበብ በማጥናት ታላላቆቼንና ታናናሾቼን አይቼ ሥራ በመልመድም አድጌያለሁ። አሁን ብዙ ነገር በማስተዋል መስራት እችላለሁ። እጆቼ በብዙ መልኩ የሚያፈሩና ፍሬን የሚሰበስቡ ናቸው። ይሁን እንጂ ከየትኛውም ዕውቀቴ ይሁን ትምህርቴ አንተ የዋልክልኝ የመስቀል መሥዋዕት ትልቁ ነው። አውቅህ ዘንድ በአንተ ዘንድ የምትወደደዋ ትሕትናን እንደገና እለምዳት ዘንድ እፈልጋለሁ። ሰዎች ለእውቀታቸውና ለሰው ልጅ ለሚችሉት ነገር ማስታወቂያ መስራት ባለባቸው ዘመን በዝምታና አንተ በምትመራኝ መንገድ መሄድ ማወቅ ይበልጥብኛል። ጸሎት። እግዚአብሔር አባቴ ሆይ፣ በሰጠኸኝ ጥበብ ልክ ሳይሆን አንተ በሆንከውና በምትወደው ምሕረት እንድመላለስ ዕድሉን ሰጥተኸኛልና አመሰግንሃለሁ። ታላቅነትህን ዘወትር በልቤ ይዤ የተሻለውን የአንተን የማዳን ኃይል መደገፍ እችል ዘንድ ጸጋህን እንድታበዛልኝ በልጅህ በጌታ በኢየሱስ ክርስቶስ እለምንሃለሁ። አሜን።